በሻለቃ አትሌት ኃይሌ ገብረስላሴ የሚገነባውና በ5350 ካሬ ላይ የሚያርፈው የሆቴል ሪዞርት የደቡብ ክልል ርዕሰ መስተዳደር አቶ ርስቱ ይርዳ፣ ሻለቃ አትሌት ኃይሌ ገብረስላሴ፣ አምባሳደር ምስጋናው አረጋ፣ የጉራጌ ዞን ዋና አስተዳዳሪ አቶ መሐመድ ጀማል፣ የከተማ አስተዳደሩ የስራ ኃላፊዎችና ሌሎች ባለድርሻ አካላት በተገኙበት ነው የግንባታ መሰረተ ድንጋዩ የተቀመጠው። የወልቂጤ ከተማ አስተዳደር ከንቲባ አቶ እንዳለ ገብረ መስቀል ለአትሌት ሻለቃ ኃይሌ ገብረስላሴ የእንኳን ደህና መጣችሁ መልእክት ያስተላለፉ ሲሆን፣ ከተማ አስተዳደሩ የመሬት አቅርቦትና በዘርፉ ያሉ ችግሮችን በመቅረፍ ባለሀብቶች በኢንቨስትመንት እንዲሰማሩ በማድረጉ ላይ የተሻለ እንቅስቃሴ መኖሩን ገልጸዋል።
ለሚመጡ ባለሀብቶች በርካታ ቦታዎችን ያዘጋጀንበት ሁኔታዎች ናቸው ያሉት። በከተማችንም ሆነ በክልላችን በሚቀርቡ ፕሮጀክቶች መሰረት እንዲለሙ በርካታ ሆቴሎች የተፈቀዱበት ሁኔታዎች አሉ። በዚህ ረገድ የከተማችንም ለዚሁ ተጠቃሚ ነው። ከዚህ አንጻር ከ10 የሚበልጡ ባለኮከብ ሆቴሎች ከተማችን ላይ ጸድቀው የመጡበት ሁኔታዎች ናቸው ያሉት።
በከተማ አስተዳደሩ በሻለቃ አትሌት ኃይሌ ገብረስላሴ የሚገነባው የሆቴል ሪዞርት በውጤታማነት እንዲጠናቀቅ አስፈላጊው ድጋፍ እንደሚደረግ ተናግረዋል። ሻለቃ አትሌት ኃይሌ ገብረስላሴ የመሰረተ ድንጋዩ ባኖረበት ወቅት እንዳለው፣ ወደ ስራ ወዳዱ ጉራጌ ማህበረሰብ በመምጣት ኢንቨስት በማድረጉ ደስተኛ ነው። በወልቂጤ ከተማ የሚገነባው የኃይሌ ሆቴሎችና ሪዞርቶች 11ኛው ቅርንጫፍ መሆኑን የገለጸው አትሌቱ፣ ይህም ከግማሽ ቢሊየን ብር በላይ ወጪ የሚደረግበት መሆኑን ጠቁመው፣ በየደረጃው ያሉ አመራሮችም ለዘርፉ ትኩረት መስጠታቸውን አድንቀዋል።
እንደውም ማምጣት ያለብን እንደው በዚህ አጋጣሚ ለመላው ኢትዮጵያ ሕዝብ የምነግረው እንደዚህ በየቦታው መጥተው የሚያሳርፉትን push እያደረጉ እንደናንተ አሁን እኔ በጣም ለእኔ surprise ነው የሆነ፣ በእውነት ትክክለኛ የልማት ጉጉት ያለበት መሆኑን በጣም ተረድቼዋለሁ። ምክንያቱም ኑ ማለት ይሄ really really በጣም important ነው። ለምን ቢባል እዚህ ጋር ቅድም ነግሬያችኋለሁ። ከግማሽ ቢሊዮን ብር በላይ የሚሆን ኢንቨስትመንት ሲመጣ ሲገነባ የሚቀጠረው አለ። ተገንብቶ ካለቀ በኋላ ደግሞ የሚቀጠረው እንዲሁ ሰራተኛ አለ። ከዛ ደግሞ አልፎ የምንገለገልበት።
የሆቴል ግንባታው በአጭር ጊዜ ተጀምሮ በፍጥነት እንዲጠናቀቅ በትኩረት እንደሚሰራና ሲጠናቀቅም ከሆቴሉ በተጨማሪ በሪዞርቱ የተለያዩ የመዝናኛ ቦታዎች እንደሚኖሩትና ይህም ማህበረሰቡን የሚጠቅም እንደሆነም ገልጸዋል።
እንግዲህ እዚህ ግቢ ውስጥ ብዙ ነገሮች እናውላለን። ሆቴል ብቻ አይደለም፣ ተዛማጅ የሆኑ ልጆች ማጫወቻ ይኖራሉ፣ ዋናዎች ይኖራሉ፣ ጂምናዚየሞች፣ የተለያዩ ነገሮች ይኖራሉ። እነዚህ ሁሉ የከተሞች የእናንተ መገልገያ ነው። ሁላችንም አንድ ካሉት መገልገያዎች በአንዱ መጠቀም ከቻልን really ከዚህ አዲስ አበባ ድረስ ለምን እሄዳለሁ እዚህ ይኑረ አለኝ ብለን በውጭም ይሄ ስናልፍ እኮ የምንኮራበት ይሆናል።
የመሰረተ ድንጋይ በማኖር ስነ ስርዓቱ ላይ የተገኙት የደቡብ ክልል ርዕሰ መስተዳደር አቶ ርስቱ ይርዳ እንዳሉት፣ አትሌት ሻለቃ ኃይሌ ገብረስላሴም የትኛውም ነገር ሳይገድበው በሁለንተናዊ ዘርፎች ላይ ኢትዮጵያን ለማበልጸግ የሚሰራ ነው።
አካባቢ ሳይለይ፣ ዛሬ ያለውን የመከፋፈል አስተሳሰብ ሳይገታው በሁሉም የኢትዮጵያ ምድር ኢትዮጵያን ማልማት አለብኝ፣ ኢትዮጵያን መለወጥ አለብኝ፣ ኢትዮጵያን ለውጬ ደግሞ የኢትዮጵያን brand ለዓለም ማበርከት አለብኝ ብሎ የተነሳ ቁርጠኛና ጀግና ልጅ ነው።
የሆቴል ሪዞርት ግንባታው ለከተማው ብሎም ለዞኑ እድገት ትልቅ አስተዋጽኦ አለው ያሉት አቶ ርስቱም፣ ከዚህ በተጨማሪም በክልሉ ሌሎች አካባቢዎች ለሚያካሂዳቸው የኢንቨስትመንት ስራዎች ክልሉ ከጎኑ ሆኖ እንደሚደግፍም አመላክተዋል።
በዚህ አጋጣሚ እንደ ክልሉ መንግስትም እዚህ ጉራጌ ዞን ብቻ ሳይሆን በተቀሩት አካባቢዎች በግብርናው ብቻ ማነው በሆቴል ብቻ ሳይሆን በግብርናውም በሌሎች ዘርፎችም በማንኛውም መልክ ወደ ክልላችን መጥተህ በዞኑም በተለያዩ ዘርፎች በተጨማሪ ለምታለማቸው የልማት ሀሳቦች የክልሉ መንግስት ከጎንህ መሆኑን፣ የክልሉ መንግስት የአንተን ሀሳብ ተቀብሎ እንደ አንድ የፕሮጀክት ማናጀርም ሆኖ አብሮ ሊሰራ ዝግጁ መሆኑን በዚህ አጋጣሚ ላረጋግጥልህ እፈልጋለሁኝ።
አሁን ላይ በርካታ ባለሀብቶች በክልሉ የማልማት ፍላጎት እንዳላቸው ጠቁመው፣ በክልሉ በየትኛውም አካባቢ ለሚሰማሩ ባለሀብቶች መሰረተ ልማት እንዲሟሉ ከማድረግ ጀምሮ አስፈላጊውን ድጋፍ ለማድረግ የክልሉ መንግስት ዝግጁ መሆኑንም ተናግረዋል።